እናገራለሁ። ግን ወርቁ አይተነው quality ውን ለንደን ላይ መጥቻ አይቼዋለሁ። ሊበሉት።
ወርቁ አይተነው በጣም ደግ ቤተሰቤ ነው። ድሮ
የእኔ ፊት ያምራል ከእሷ። እንዲህ ለመሳደብ ምናምን አይደለም። Like በጣም እንትን መስላችሁ ምናምን ከሆነ ማለት ነው ለማታውቋት።
ከርቀት እየጠራ
እንዲያውም በዚህ ሰዓት ከሽቶ የበለጠ ሜላትን ነው ወደው ማለት ይቻላል።
ወርቁ አይተነው እዚህ ለንደን መጥቷል። ሴቶቹ አበሻ ቀሚስ ፕሮግራሙ ላይ ለብሳችሁ ኑ ሲባሉ ቂጣቸውን እዚህ ጋር ጥለው ጥለው መጥተው ነበር። ዞር ብሎ ያቸው ነውረኛ ሴቶችን በጣም የሚጠየፍ ነው። በሚያሳዝን ሁኔታ ቂጣቸውን ጥለው፣ እንዴ ሀብታሞቹ እኮ እንዴት ይሁኑ? በግድ እኮ እንደዚህ ቂጣቸውን ጥለው አፍ አውጥተው እኮ ነው እዚህ ለንደን ላይ ሊበሉት ነበረ። እግዚአብሔር ምስክሬ ነው የምላችሁ። እኔ ቢያጠፋ አልለቀውም፣ እናገራለሁ። ግን ወርቁ አይተነው quality ውን ለንደን ላይ መጥቻ አይቼዋለሁ። ሊበሉት አበሻ ቀሚስ ለብሳችሁ ኑ ተብሎ ይችን ፓንት የምታክል ጉርድ ቀሚስ አድርገው እላዩ ላይ አንድ ደግሞ አለች እዚህ ሀገር ለንደን ሀገር ላይ ይሄ
ስለ ወርቁ አይተነው እንግዲህ ይሄን ያለው እየሰማን ያለ ነው። በሮማን በምን ያህል ኩራት ስለ አበሻዊነቱ አበሻ ሴት ከነ ክብሯ እንደሚወድ ማለት ነው። ግን አሁን ላይ የተሰማ ያለው ነገር እሱ አይደለም አይደለ? በሁላችንም ቪዲዮ ላይ፣ ሁላችንም social media ላይ እየተላለፈ ያለ አንድ ቪዲዮ አለ። እስኪ እሱን እንመልከተውና አብረን አስተያየት ብንሰጥበት አይሻልም?
ወርቁ አይተነው በጣም ደግ ቤተሰቤ ነው። ድሮ አሁን የልጅ አባት ነው እንጂ አሁን ላይ ባሌ አይደለም።
ትናፍቀኛለህ።
በጣም።
ሰማሽ?
ስታቃጥኝ እኔ የከረምሽው እግዚአብሔር የስራሽን ይስጥሽ። እኔ ህጻናት ማሳደጊያ ጣቢያ አይደለሁም።
Exactly ባለቤቴ ነው።
ህጻናት
ያው እንግዲህ በሁላችንም social media by the way እንደዚህ አይነት ነገሮች የሚያደርጉ የራሳችን ጓደኞች ነን። ይሄ በምንም ተለቆ ሳይሆን ማለት ነው የራሷ የእሷ ጓደኞች story ላይ ተደርጎ የተገኘ ቪዲዮ ነው ማለት ነው። ሁሉም ጓደኛችንን ልንጠነቀቅ ይገባል። ማንም እንደ ራሳችን አይሆንልንም። ይሄ እንግዲህ ማለት በእርሷና በእሱ መሀል የሚቀር ቪዲዮ ነው፣ እንደዚህ አይነት ቪዲዮዎች ማለት ነው። ምክንያቱም ወርቁ አይተነው ሲባል ሁላችንም የምናውቀውም በጣም የምንጠብቀው እንደዚህ አይነት ቦታ ይገኛል ብለን የማናስበው ሰው ነው እና በዚህ ልኩ ደግሞ እዚህ ላይ ሲፈጠር ስናይ ትንሽ የሚያሳዝንና ስሙን ዝቅ የሚያደርግና የሚያጠለሽ ነገር ነው እና ጓደኞቻችሁን ተጠንቀቁ። እኔ እንደ ራሴ የምላችሁ ጓደኞቻችሁን ተጠንቀቁ። ከዚህ በፊትም ሰምተነው የምናውቀው ነገር ነው አይደለ? ባምቢ ሀበሻ ላይ የሆነ ነገር ነው እና ቪዲዮዎቻችንን መያዝ ካለብን ራሳችን ነው ልንይዝ የሚገባው፣ ልንጠነቀቅ የሚገባው ማለት ነው።
አንደኛው ልጅ ደስታ ደስ አይልም ማለት ባጣው ነገር ምንም ሳይከፋ ደስተኛ ሆኖ life ን enjoy እያደረገ ነው። ይሄንኛው ግን ወንድሜ ፈጣሪ የተመኘነውን የወደድነውን ነገር ይሰጠናልና የተመኘውን ይስጥ።
በጣም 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 የሚያሳፍር ቪዲዮ ነው። For you page ላይ ወደዚህ እንደ እኔ ጋም ሲመጣ ማለት ነው። I know trend ሊሆን ይችላል፣ ግን ተሰጥቶሃል ነው ልትልበት ትችላለህ። በቃ ተሰጥቶሃል አንተ ማለት ነው። እሱ ግን በሌለው ነገር enjoy እያደረገ ነው። በሌለው ነገር enjoy እያደረገ እኔ እችላለሁ መቻሉን ሊያሳይ ፈልጎ ነው። በሱ ግን ይህ መቀለድ ነው። እኔ እኮ በቃ አንዳንዴ እኮ የምናደርገውን የማናውቅ ሰዎች አሉ። ይሄ ምን የሚሉት ነገር ነው? እሺ trend ኡን መቀላቀል ከሆነ ሁሉም ሰው እኮ በሁለት እጁ ነው እየሰራ ያለው አይደለ? አሁን ደግሞ አንተ ምን የሚሉት ነው? በዚህ ካልጠፋ ነገር እጅ እንደዚህ አድርጎ እንደዚህ መስራት ምን የሚሉት አስተሳሰብ ጥበት ነው።
እዚህ social media ላይ የጭንቅላት ቆማጦች እየበዛችሁ ነው። ይሄን ቪዲዮ እዩት፣ ተመልከቱ። ብለህ ብለህ ወደው ሳይሆን ሳይፈልጉ በተሰጣቸው በአካል ጉዳተኞች መቀለድ ጀመርክ። እስከ ዛሬ ድረስ እንዴት ነው account የተቀመጠው? የአንተ ልጅ account። ሁላችሁም account ኡን mention አደርግላችኋለሁ። Comment ላይ የመጀመሪያ comment mention አደርኩላችሁ፣ እየገባችሁ ሪፖርት እያደረጋችሁ account ኡን ታዘጉልኛላችሁ። አንተን በህግ እንጠይቃለን። ጠብቅ። የህግ አካላት ካላችሁ በአካል ጉዳተኛ ላይ እንደዚህ አይነት የሚቀልዱ ሰዎች ወደ ህግ ስፍራ አድርሱልን። Account ኡን ግን ለእኛ ተውት።
ማስተማሩ አንድ ነገር ነው። አሁን በዚህ ሰው እየተናገረው ነገር ልክ አይደለም፣ ፈጽሞ ልክ አይደለም። እንዴት መሰላችሁ? እንደዛችሁ ማለት ሊያስተምራችሁ ይችላል፣ መብቱ ነው። የሚፈልገውን ነገር በሚፈልገው ሰው ስለ ህግ ጉዳይ አይደለም፣ ስለ ጉዳይ አይደለም። ያደረገው ነገር በእርግጥ ልክ አይደለም ነው፣ ግን ልታስተምረውና ነው የሚገባው፣ ልታስተምረውና ልገስጸው ነው የሚገባው፣ መጀመሪያ ላይ እንዳሳያችሁ ቪዲዮ ማለት ነው። አንተ ግን ከዛ በኋላ account ማዘጋት፣ በህግ መጠየቅ፣ account ሲባል እኮ ቃል ዝም ብሎ እኮ አይደለም ያመጣው፣ በደንብ በስነ ስርዓት ለፍቶ ነው እኮ እዚህ ያደረሰው አይደል እንዴ? ይሄ እንደዚህ አይነት እርምጃ የምትወስዱ ሰዎች እኔ እንጃ፣ እኔ ልክ አይደለም፣ ልክ አስተሳሰብ አይደለም። ምክንያቱም ይሄ ልጅ ማስተማር ባለባችሁ ወይ ማስተማር ነው የሚቻለው፣ ማስተማር ነው ያለባችሁ ማለት ነው። እንደዚህ እንደዚህ አላረክም፣ እንደዚህ እንደዚህ ያደርጋል፣ በቃ እንደዚህ ብሎ ለሱ መገሰጽ ነው። እንደዚህ አይደለም በቃ ሁላችንም ማለት ነው። Account ማዘጋት፣ በህግ የመጠየቅ፣ እንደዚህ እንደዚህ አይነትን ነገሮችን like ለሰውም እኮ በራስ ተነሳሽነት በራስ ንዴት ለሰውም እንደዚህ አይነት ነገሮችን አለማቅረብ ነው ማለት መገሰጽ ባለብን መልኩ መገለም። ይሄ ልጅ ልክ አይደለም ያደርገው፣ okay ልክ አይደለም፣ እንደዚህ እንደዚህ ማድረግ የለብም that's it ማለት ነው። ከዛን ውጪ ግን እንደዚህ እንደዚህ አይነት ነገሮችን እንደዚህ አይነት እንቅስቃሴዎችን መቅረት ያለብን እኔ እንደ ራሴ የምቃወም። የእናንተን ሀሳብ ደግሞ ይሄ ልጅ አሁን ምን መደረግ አለበት ብላችሁ ታስባላችሁ? እስኪ ከስር comment ላይ ቁጭ አድርጉልኝ።
ልጇን አይታችኋታል? ግን ማርያምን ነው የምላችሁ። Like እንዲህ አይነት mood ውስጥ የምትከት አይደለች። የእኔ ፊት ያምራል ከእሷ እንዲህ ለመሳደብ ምናምን አይደለም። Like በጣም እንትን መስላችሁ ምናምን ከሆነ ማለት ነው ለማታውቋት ከእኔ ሁላ የምትጠቁር ልጅ ነች። በእሷ መጠርጠሬ ራሱ ለእኔ በጣም ትልቅ ንቀት ነው። ከእሷ እንዲሁም በእሷ ብጠረጠር ይሻላል። ማርያምን ነው የምላችሁ።
ባለፈው ሙሉ ቪዲዮ ሰርቼላችሁ ነበር ወደ 20 ደቂቃ አካባቢ ስለ ሮማንና ሄኒ ጉዳይ ማለት ነው። የሮማን ልጅ ባለፈው እንዳቀረብኩላችሁ የመድፈር ሙከራ ተደርጎብኛል። በማን? በሄኒ ማለት ነው። አሁን ላይ ደግሞ እሱ ስለ እሷ ያው አሁን ላይ ምንም እየተሰማ አይደለም። እሷም ወደ ጣቢያ መሄዷን ያለውን ነገር በባለፈው ቪዲዮ አስቀምጬላችኋለሁ። አሁን ላይ ደግሞ እሱ በአንዳንድ ቪዲዮዎች፣ ያው በሚሰራጩ ቪዲዮዎች፣ እሱ በድንገት ባወራቸው ቪዲዮዎች ልጅቷ አሁን ያያችሁትን ቪዲዮ ይመስል ነበረ። የሮማን ልጅ ለማታውቋት ማለት ነው። እሷ ደግሞ አሁን ላይ ምንም የተሰጠው መግለጫ የለም ማለት እሱ ከእሷም ከሱ ምንም የመጣ ነፃ ይውጣ እሱ እሷ ሮማን ምን ደረሰች የሚለው ነገር እስካሁን ግልጽ አይደለም። ያለውን ነገር ከስር ከስር ሁኜ ከስር ከስር የሰማሁትን ነግራችኋለሁ። ግን ስለ እሷ ያለው ነገር ትንሽ ይደብራል አይደለ? Like የእሷን personality ዋን መንካት ሄድ ስለጠቆረ ስለ ስለቀላ እኔ አላምንም። የመጀመሪያው ነገር ማለት የሰው ልጅ ዋናው አስተሳሰብ ጉዳይ ነው ማለት ነው። ይህን ጉዳይ ያከረረችው ደግሞ ማነች? እናትየው ነች። እናትየውን መናገር ባለብህ መልኩ መናገር ነው ያለብህ እንጂ like ስለ ልጅቷ እኔ አንድም ቃሏን ራሱ አልሰማሁም ስለ እሷ ማለት ነው። ያልከው ነገር ነው bro ልክ አይደለም።
ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ተሰጠም። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ሰጥቷል። ገበያ ላይ እንዳይውሉና ህብረተሰቡም እንዳይጠቀማቸው የታገዱት የከረሜላ ምርቶች ሃኒ ስዊት፣ ላቭሊ ካንዲና ጎግል ካንዲ የተሰኙ ናቸው። ምርቶቹ ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ ወይም CES 73 2013ን ሳያሟሉ ገበያ ላይ የተገኙ ሲሆን ማን እንዳመረታቸው፣ የት ሀገር እንደተመረቱና የአምራቹን አድራሻ እንደማይታወቅም ተጠቅሷል። ህብረተሰቡ መሰል ጤናን የሚጎዱ ምርቶች ሲያጋጥመው በነጻ የስልክ መስመር 8482 ወይም በአቅራቢያ ላሉ የጤና ግብዓት ተቆጣጣሪ ተቋማት አሊያም ለፖሊስ ጥቆማ እንዲሰጥ ባለስልጣኑ ጥሪ አቅርቧል።
በ8284 እንግዲህ ሁላችንም በአቅራቢያችን በሚገኙ ሱቆች እነዚህን ከረሜላዎችን ካያችሁ ወይም ካገኛችሁ ጥቆማ ማድረግ ነው። ምክንያቱም ህጻናቶች ብዙ ጊዜ ከረሜላ ማስቲካ ይጠቀማሉ። Expired ያደረጉ እንደዚህ አይነት ምርታቸው ማን ምን እንዳመረታቸው የማይታወቁ ምርቶችን ገበያ ላይ ሲውሉ ዝም ብሎ መታየት የለበትም እና ጠቃሚ መረጃ ነው። ሁላችሁም 8284 ላይ እነዚህን ከረሜላዎች ስታዩ መደወል ብቻ ማለት ነው። በጣም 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 ደስ ይላል አይደለ? ቴዲ አፍሮ ከሀገራችን ውጪ በቶሮንቶ ላይ ሽልማት እየተበረከተለት ነው። በጣም ደስ ይላል። ምክንያቱም ለፍታችሁ ከሀገራችሁ ውጭ ደግሞ እንደዚህ አይነት ሽልማት፣ ሀገራችን ላይ ብዙ ሽልማቶች ለሱ ተበርክተዋል። ከሀገራችሁ ውጭ ደግሞ እንደዚህ ዓለም አውቋችሁ እንደዚህ አይነት የክብር ሽልማት ስትሸለሙ በጣም ደስ ይላል። የምንወደው የምናከብረው ቴዲ አፍሮ ከልብ ከልብ ደስታን ተሰምቶኛል። እንኳን ደስ አለ፣ እንኳን ለዚህ ክብር አበቃ።
አምባሳደራችን ቪክን መፈራረሚያና ማስታወቂያ ቀናችን።
እስኪ አዳዲሶችን ምርቶች ምን ያህል እሱ ያስተዋውቃል ብለሽ ታምኚበታለሽ?
ይህ በጣም በጣም አምኜበታለሁ። በጣም እርግጠኛ ሆኜ ነው እሱን አምባሳደር ያደረኩት።
አለን ሽቶ የሚባለውን ተቀብቶ መሰለኝ ከርቀት እየጠራ።
እንዲያውም በዚህ ሰዓት ከሽቶ የበለጠ ሜላትን ነው የምወደው ማለት ይቻላል። አስተሳሰቧ፣ ለነገሮች ያላት አመለካከት፣ በቃ የሽቶን ጥራትና ሽታ ከሱ በስተጀርባ ማን አለ ብለሽ ስታይ፣ ሜላትን ስታይ በደንብ clear picture ነው የሚሆንልሽ። በደንብ ይገባሻል፣ ትገጣጠሚያለሽ። Okay ስራሽ ነው። Plus ደግሞ የልጅነት ህልሟን አለመልቀቋ ለእኔ ብቻ ሳይሆን ለብዙ ሰው inspiration የምትሆን ሰው ነች።
አልገባኝም። ስለ ሽቶ ጥሩ ነው። ስለ ሽቶ እኮ ያወራኸው ነገር ጥሩ ነው፣ ግን ስለ ሜላት ያወራሃት ነገር ትንሽ ልክ አይደለችም ማለት ነው። ይሄ አንድ point አይደለ? ይሄ አንድ point ነው። ከሽቶ በላይ ማንን ሜላትን ማለት ነው። ይሄ ነገር ልክ አይደለም። እሺ ይሄን አንድ ብዬ ያዝኩት። ከዛ ደግሞ ደገመው የታትሉኝ።
ምንድን ነው አሁን ይሄ ከማን ጋር ነው እንደዚህ ልጥፍ?
እቺ ንግስቲቷ ነች። ንግስቲቷ ነች።
ንግስቲቷ process ኡ።
ሰይፉ ልታጣላኝ ነው። ተው እንጂ።
በህይወትሽ ላይ አሁን የ status ለውጥ አለ?
አዎ።
አዎ፣ ምንድን ነው?
ይለፈኝ።
አይዞሽ።
አይ it's okay።
ምንም ችግር የለም ስላለሽ።
አይ it's okay።
ውሃ ምናምን።
It's okay።
አንተ የምታውቀው ነገር አለ?
ይሄ ነገር አሁን ወዴት እያመራ ይመስላችኋል? አሁን ሜላትዬ ለስንተኛ ጊዜ? ለአምስተኛ ጊዜ እንደዛ አካባቢ አይደለ? ብቻ ሰላም ጥሩን እንመኛለን። ያው ወንዶችን ሁሉ በአንድ way ማየቱ ተገቢ አይደለም፣ ግን ያው ብቻ ከሽቶ በዘለለ መልኩ ደግሞ ከአንቺ ጋር ያለው related ግልጽ ባይሆንም ያው ጭምጭምታ፣ ያው አበሻ ነን እንግዲህ ቡና የለም እንጂ አሜቱ አለ። ያለው ነገር እርግጠኛ አይደለንም። ብቻ እስኪ እናረጋግጥና ብንወስና ብናወራበት አይሻልም? እንደዛ ይሻላል። በቪዲዮአችን መሀል እንግዲህ ድንገት መሀል ላይ መብራት ጠፋ። ያው እንግዲህ ተስፋ አልቆረጥም። Power bank ኣችንን ሰካ አድርገን እንግዲህ ፀሐይን ጎትተን ቢሆን አስገብተን ትንሽ ብርሃን ፈጥረናል። እስኪ ወደ ቪዲዮአችን እንመለሳ።
በጣም ያምራል።
በጣም brand ነች። በጣም smart መኪና ነች። እስቲ እንዴት አያት?
ታምራለች። ሰባት ሰው የምትጭነዋ ነች አይደለ?
አዎ፣ ትይዛለች።
በጣም ያምራል።
በጣም ትልቅ መኪና ነው።
ውስጡን ደግሞ ታሳየኛለህ።
እሺ።
Wow፣ በጣም ነው የምታምረው።
በጣም በጣም ነው የሚያምረው። በጣም አሪፍ መኪና ነች።
እውነት ነው።
አዎ፣ በጣም ተመችታኛለች።
አይደለ? አዲስ ነው፣ 00፣ የትም ያልተነዳ ነው።
የትም አልተነዳው፣ 00 ነው።
Yeah።
አዎ።
ገና decor ምናምን አልተደረገችም።
አዎ፣ አልተደረገችም። ገና decor ምናምን አድርገን እናሳምራታለን ከዚህ በላይ። አሁንም ቆንጆ ነች፣ ግን በጣም አሪፍ።
በጣም አሪፍ ነው። ሰባት ሰው የምትጭነው የቤተሰብ መኪና ነች።
የቤተሰብ መኪና።
ስለዚህ አሁን አንተ የቱ ጋር ነው ሆነህ ልትነዳ የምትችለው ማለት ነው? እንደማይ ሞልተሃል።
አዎ፣ ትንሽ dashboard ኡ ትንሽ ያስቸግረኛል። እንግዲህ እዛ ኋላ ሁኜ ፈታ ብዬ ነው የምሄድበት።
እዛ ጋር ሆነህ እዛ ስትሆን ፈታ ትላለህ።
ፈታ ብዬ ያው ብቻዬን አዎ ፈታ እያልኩ እሄዳለሁ።
ደስ ይላል። እንግዲህ ፏፈሽ ነው 2017።
በጣም 2017 በጣም።
እንደምታዩት እንግዲህ ካለመናገር ደጃዝማችነት ይቀራል። ሁላችንም ያስቆጣን ነገር አንድ ነገር ነበር አይደለ? ዜግነቴን እቀይራለሁ መኪና ካልሰጣችሁ ምናምን በሚል ሰይፉ ጋም እንግዲህ እናየው ለዚህ ባለ 4 ሚሊዮን ብር መኪና በቅቷል ማለት ነው። የሰጣችሁ ሰዎች ከልብ ከልብ እናመሰግናለን። እኔ ግን ጥያቄ የጋዜጠኛዋ ነገር አልተዋጠልኝም ማለት ነው። የሰባት ሰውን ደጋገመችው። ሰውዬው ብቻውን ነው እኮ፣ ብቻውን ሆኖ እኮ አቅፋት እየነዳ ነው እኮ። በጣም ትልቅነት የተነሳ ማለት እግሩ ምናምን አይታችሁታል። በቃ ከመሪው እኩል ምናምን ነገሩ ነው እና ከኋላ ሆነን የምንነዳው ትላለች። ብናቆራ ነው ምንድን interview ነው።
ብቻ ግን እንኳን ደስ አለ፣ እንኳን ደስ አለ። ምክንያቱም በጣም አስቸጋሪ ሁኔታ ነው። ታክሲ እንደመቸገር አብሶ ደግሞ አሁን ባጃጅ እንኳን አዲስ አበባ ላይ የለም። ባጃጅ ሲገባ አሁን ይህ ሰውዬ እንዴት ነው የሚሆነው? ስለዚህ የባጃጅ መንገዶችን ግዴታ በእግር ነው ማለት ነው። አስቸጋሪ ነገር ነው።
እንዴት ነው እንዴት ነው? ዛሬ እስቲ ልጆቼን prank እናደርጋቸዋለን። ይቺን sensation ቤት ውስጥ ጥለው ወጥተዋልና የማናቸው እንደሆነ አላወቅኩም። እዚህ ፊት ለፊት ምንም ባላወቀውኝ ጥዬ እጠብቃቸዋለሁ። ፊት ለፊት በመደበቅ የሚያደርጉትን reaction አብረን ሆነን እናያለን። መጡ መጡ።
አባዬ አማን ነው?
አሀ።
አሀ፣ ደህና ዋላችሁ?
እንዴት ዋላችሁ? ግቡ ግቡ።
ሊሊሾ ግቢ ግቢ።
ደህና ዋሉ ጋሽዬ።
ወይኔ ሊሊሾ አለሽ ተበላው።
ምንድን ነው የማየው? ምንድን ነው የማየው? የታለች የታለች? ነይ ውጪ። ምን የከተትካት? ለዚህ ነው ያቆየኝ ጋድ፣ ለዚህ ነው ይሄ ልታሳየኝ ነው።
ጭራሽን ያደረጋችሁ
የት ደበካት? እሱ ሲሆን እሺ ሽማግሌ ነው። አንቺ ወጣት አይደለሽ? አያትሽ አሁንም ነይ አሁን ውጪ። ጭራሽ እንጀራ ናት። አንተ ራስህ እንጀራ አባት ሆነህብናል። ራስህን መጠበቅ እኮ ትልቅ ነገር ነው፣ ግን ጨብጥ ጨብጥም አለብህ በዚህ አይነት። አረ ሰይጣን ይጨብጥ አንተ ውሻ። እንዲህ እኔ እኮ ሰሞኑን ድንቡሽቡሽ አለብኝ። ለካ የሚወስዳት ማራዘሚያዋ ናት። እኔ ሊሊሾ እንዳነኪው ይተላለፋል። ነይ በዚህ አይነት ማሳጅ ቤትም ትሄዳለህ እንዴ? ይሄዳል ይሄዳል። አታየውም እንዴ ወዙ ሲያብረቀርቅ። በዚህ አይነት ልጆችም ይኖረዋል። ሌሎች ልጆች ከስንቱ አዛምደህን ይሆን? የምር ልጅ ነው። የአንተ ኩዮች ገነት ናቸው። አንተ እዚህ ነገነትን ታሳድዳለህ። ነይ ሊሊሾ፣ ከዚህ በላይ እዚህ ቤት መቆየት የለብንም። ነይ እንውጣ። እህ አባዬ፣
አንተ ውሻ በግላጭ አገኘሁ።
ታውቃለህ አባዬ፣ እኔ ከልጅነቴ ጀምሮ አብሾ እንዳለብኝ።
የምን አባብሾ የኔ ወሰዳት?
እኔ አላቅም የት እንደወሰዳት።
ጸደደ ጸደደ።
ኧረ ትንሽ ዓይንሽን ጨፈን አድርጊ ሊሊሾ።
እሰይ መጣችሁ። ምንድን ነው አይኗ? ምን ሊሊሾ ምንድን ነው ያረካት አንተ?
አረ ምንም አባዬ፣ ለአጽናናት ውጭ ይዣት ወጥቼ አረንጓዴ ቦታ ወሰደኝ አለች። ጫት ተራ ወሰድኳት።
አይሻልም pink ቦታ እ?
ባሽዬ።
ጎሽ ቆንጆ ሰዓት መብራት ጠፋ።
አረ ምኔ ነው አባዬ?
አንገት ነው አንገት ነው። አንተ የሰላቢ ልጅ።
አረንጓዴ ቦታ ተመችቶኛል። ደስ የሚል ስራ አይደለ? ሮቤርቶ እንግዲህ ፈታ የሚያደርግ TikToker ነው። እኔ በጣም የምወደው በየቪዲዮዎቼ መሀል እንደዚህ ጣል አደርገዋለሁ። ትንሽ መሳቅ መጫወት ያስፈልገናልና ማለት ነው።
የእውነት ነው የምላችሁ፣ ኢትዮጵያ የሚል ስም space ላይ መጻፍ እንችላለን። ሁሉም ሰው እንደ ጨረቃ ቀና ብሎ ሲያየው ኢትዮጵያ የሚል ማለት ነው። ይህንን ሀሳብ ማድረግ ለምትችሉ ለምትፈልጉ ሳይንቲስቶች ልንገራችሁ። Space ላይ ወይንም ሰማይ ላይ ስም መጻፍ ይቻላል። እስካሁን ድረስ አልሞከሩም መሰለኝ፣ እየተሞከረ አላየውም። ነገር ግን space ላይ ለምሳሌ አሜሪካ ከሆነች አሜሪካ እንደ ጨረቃ አሜሪካ ተብሎ ተጽፎ display መታየት ይችላል። ኢትዮጵያም ስሟን ሰማይ ላይ space ላይ መጻፍ ትችላለች። ይሄ እንዴት ነው ለሚለው እኔ ማብራሪያ ልሰጣችሁ እችላለሁ። Rainbow ታውቃላችሁ፣ ቀስተ ደመና፣ ቀስተ ደመና ሰማይ ላይ ይወጣል። እሱ ደግሞ space ላይ ነው form ሆኖ የምናየው። So እሱ colored የሆነ space ላይ ቀስተ ደመና ወጥቶ አየነው ማለት እሱ ቀስተ ደመና ደግሞ shape ከያዘ ስም መጻፍ ይችላል ማለት ነው። So ኢትዮጵያ የሚል ስም ቀርጸን space ላይ ማስቀመጥ እንችላለን ማለት ነው። ለትውልድም ምናልባት ኢትዮጵያ ስሟን እንዳይቀይሯት ኢትዮጵያ መባሏን space ላይ ጽፈን ማለፍ እንችላለን ማለት ነው። ይሄ ደግሞ 100% እንዴት ይሆናል? ቀስተ ደመና ወደው ጠፍቶ ወደው በርቶ ወደው የሚጠፋ ነው ካላችሁ ደግሞ ቀስተ ደመና እንዴት እንደሚወጣ እናውቃለን። ማለት የተማርን እናውቃለን። ለምሳሌ እኔ አውቃለሁ ቀስተ ደመና መውጣት እንችላለን ሰማይ ላይ። ለምሳሌ ከዚህ አዲስ አበባን የሚሸፍን ቀስተ ደመና መውጣት እንችላለን። ቀይ፣ ቢጫ፣ አረንጓዴ የኢትዮጵያን ባንዲራ ማለት ነው። ይህ ቀላል ነው። ቀስተ ደመና ሰማይ ላይ ማውጣቱ ይህ ቀላል ነው፣ ማድረግ እንችላለን። 100% እኔ አደርገዋለሁ። የሆኑ ሰዎችም ማድረግ የሚችሉት አይነት ፕሮጀክት ነው።
እና የማልቀስ ይሻለናል ፕሮጀክት በዚህ መልኩ እንግዲህ ወደፊት እየገፋ ነው ማለት ነው። By the way እኔ ማልቀስ ይሻላል ከማይቀልዱባቸው ሰዎች መካከል እኔ አንዱ ነኝ። ምክንያቱም የሆነ ነገር አለው ቢያንስ ከኛ የሆነ ነገር አድርጎ አሳይቶናል ማለት ነው። ከአንድም ብዙ ጊዜ የፈጠራቸውን ፈጠራዎች ምናምን ነገር እያየሁኝ ነበር እና አምናለሁ። ጥሩ ነው። ያው እንግዲህ እንደዚህ ኮንታ እንዳገባ እንጂ አምናለሁኝ አምናለሁኝ። እና የራ ቤተሰቦች እንግዲህ ዛሬ ቁም ነገር አይተናል። በዛውም ልክ ደግሞ የሚያስፈልገን መረጃዎች ያው በትንሹም ቢሆን ወስደናል ማለት ነው። በ next ቪዲዮ እስክንገናኝ መጀመሪያ ግን እዚህ ድረስ ካያችሁት subscribe፣ እንደዚሁም ደግሞ ቅድም ቪዲዮ ከተመቻችሁ እያችሁ ነበር። ቪዲዮ እንደሚመቻችሁ እንደተመቻችሁ ባለሙሉ ተስፋ ነኝ። ሁላችሁም like እያደረጋችሁ በ next ቪዲዮ እስክንገናኝ ባላችሁበት ቸር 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 ሰንብቱልኝ።